አርዲ።
ወይኔ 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 ወይኔ!
እማ እማ፣ እባክሽን በቃ ዝም በይ እማ፣ እባክሽን አታልቅሺ። እማ እባክሽን አታልቅሺ።
ሰላም ኖት? እንዴት ኖት? ያው እንግዲህ የመጣ ነው ከባንክ ነው። ያው እንግዲህ ከአንዴም ሁለቴ ሶስቴ በተደጋጋሚ ክፍያው እንድትፈጽሙ ለማስጠንቀቅ ሞክረናል። ያው እንግዲህ አሰራር ስለሆነብን ነው፣ ሌላ ማለት አይደለም። የግድ ደግሞ ያልተከፈለ ክፍያ መመለስ ስለሚኖርበት ያው ወደ ጨረታ ሂደት መሄዳችን ነው። ይህም የሚቀጥል ይሆናል። ያው በሚቀጥለው እንደምንመጣ ለማሳሰብ ነው። የጌታቸው እናት ይበሉ። እሺ፣ እሺ፣ ደህና ይሁኑ፣ ደህና ይሁኑ። እሺ።
እንደው ካፒቴን ይቅርታ አድርግልኝና የድርጅቱ ሰራተኞች በሙሉ ስላንተ ጎበዝ አውራሪነት ያወራሉ። እንደው ብቻ ለማግባት ትንሽ እንደው እኔን ቅር ትለኛለች።
ትዳር አሉኝ።
ዋናው ነገር ትዳር ነው እንጂ ይህች ፍረት የጎዳች መሰለኝ።
አዎ ያው እንግዲህ አስተዳደጌ።
ምን ዋጋ አለው አንተ ብታፈር? የዘንድሮ ሴቶች ግልጽነት ብለው ይቆጣጠሩ የለ።
ዛሬ ጋሼ ካፒቴን መምጫው ቀንም አይደል?
በዛ አይደል በመሀል አልተመቸም ብለን የጀመርነው።
አየህ፣ ስቻኮል ሙቀትና ትንፋሽ የማይለው ለምን ይሆን?
እንዴት
እናየ አቆንበት ነው ጊዜ።
እሺ በል ደህና እደር ካፒቴን።
ደህና ደሩ።
እሺ፣ እንኳን ደህና መጡ ጋሼ፣ እንኳን ደህና መጡ።
ይቻት ይቻት ልበ ፍቅር አንበረከከችኝ።
እሷ ናት
ዛሬ ደግሞ እንዴት አምሮባታል።
ስትከታተላት ነው አይኖርከው።
ምን አማራጭ አለኝ? እንደው እባክህ የግሌ አደርግልኝ።
ላስብበት።
ለአንተ እኮ አላልኩም እኮ።
አውቃለሁ እንዲህ አይነት ቆንጆ ሴት በተራ ጅንጀና እሺ አትልም።
መዝገበ ቃላት ማገላበጥ አለብኝ ነው የምትለኝ?
እንዴት ዋሉ ማዘር?
ምን ነው ጠፋሽ ልጄ?
ጭንቀቶትን ላለማየት ነው።
የባንኩ ኃላፊዎች፣ ደላሎች፣ ገዢዎች ሲፈራረቁብኝ እንዴት አልጨነቅ ልጄ።
ወይኔ ጌታቸው፣ ሀብታም ሆንበታለሁ ያልኩት ስራ ጭራሽ ቤታችንን ሊያሳጣ።
ፍቅራችሁ ቢያሳሳኝ አብራችሁ እንድትኖሩ ብመኝ እኮ ነው አምኜ ቤቱን ያስያዝኩት።
ምን ላድርግማ? እኔ ይሄ ይመጣል ብዬ መች አሰብኩ? ምን ላድርግ?
እባክዎ ያልቅሱ ማዘር። በቃ
ተኝ፣ ድሃ ጉልበቱ እንባው ነው ትል ነበር። ነፍሷን ይማረውና እናቴ። ኧረ አንተ ልጅ እባክህን፣ እኔ ጭንቅላቴ ሊፈነዳ ነው። ከአንድ ነገር አድርግ አንተ ልጅ።
አልተዘጋጀውም እንዳትለኝ። ቆም ያለው እኮ። መቼም እሳት ለብሰን የመጣ።
አሁን ባለኝ እውቀትማ ውጪ ብትልከኝ ራሱ ላላለቁ የሀገራችን መንገዶች ብድር ይዤ መምጣት አይቀርም።
እናቴ ምን ልትለኝ ነበር?
እናቴ አንተ ምን ልትለኝ ነበር?
አንተ ምን ልትለኝ ነበር?
እናቴ
የኔም እናት እኮ ለመጀመሪያ ጊዜ አልታገስም ብላ አለች።
ምን መሰለ ወንደሰን፣ ባንክ
እኮ ባንክ ያለው ገንዘብ ወራሽ ሊያጣ ነው፣ ብቻህን ተወልደህ ብቻህን ልትሞት ነው ወይ ብላ ነው የተቆጣች።
ተረድተኸኛል ወንደሰን፣ ጭንቀት ውስጥ ነኝ እያልኩ እኮ ነው።
ጌቾ የኔ ባይበስ ነው።
እባክህን ወንደሰን አንድ ጊዜ ዝም በልና አዳም።
እሺ አዳምጣለሁ። ያቻትና መጣች፣ አናግርልኝ።
እንዴት ነሽ የኔ ቆንጆ?
ምን ተሻለ ጌትዬ?
አላውቅም።
እናትህ አሳዘኑኝ።
በፈጠረሽ በፈጠረሽ እንዳታለቅሽ።
አልቻልኩማ።
ምን አለ እንደው ከዚህስ ምድር ተሰንጥቃ በዋጠች። አላስጠብቅንም።
ምንም አይደለም፣ መጠበቅ ልማዴ ነው።
ይቅርታ፣ ተዋውቁ፣ መሰረት ትባላለች።
ወንደሰን የጌታቸው ጓደኛ ነው።
ተቀመጧ። ወንደሰን ነውር ነው።
በለጡ በለጡ፣
አቤት እትዬ።
በቃ እባክሽ እኔ ልተኛ፣ እሱ ቆይቷል።
ይሻላል።
አሁን ይሻላል። ይኸው እንደውም መጣ።
መጡ።
በሄጅ እንግዲህ ጠብቀዋል።
ጋሼ ደህና መሹ። ኧረ ጥሩ ነው።
እንዲህ እማ መተሻል እንዴ?
እንዴ ምን ነው ምን ነው ልጄ?
ልመለሳት አለ።
አለሙያ ዛሬ ምን ተገኘ?
ሚስጥር ነው እማ።
እስከ መቼ ፍሩት ፍሩት ሁለት ዘልቀዋለህ?
እና ልቀጥልበታት አለ።
አይ ሳይበዛ ሳይበዛ።
እሺ እሺ እማ እሺ።
ወይ ጉድ!
አመሰግናለሁ። እሺ እሺ፣ ቻው።
ውይ ወንድዬ ተነስተሃል እንዴ?
ምን ነው ፈለግሽኝማ?
እንደው የቤቱ ጸጥታ ቢጨንቀኝ እኮ ነው።
ያቺ የተለመደች ጥያቄሽን ልታነሽ ነው አይደል?
በደርግም በኢህአዴግም መቼም ቤተ መንግስት እንዲህ ጸጥ ብሎ ያውቃል።
እንዴት?
አግባ ውለድ ማለቱ እኮ ለእኔም ደከመኝ ወንድዬ።
እማ እማ እማ
አንተ ለውጥ ላታመጣ ጥያቄዎቹ እኮ ከኔ ጋር አብረውኝ አረጁ።
እንደዘገየው ይገባኛል እማ።
ለዲቃላ እንኳን አለመታደል አንድ ብር የሌለው ዱርዬ እንኳን ጨበጥ አድርጎ ያስረግዛል። እንኳን
ጎረቤቶችሽ ቀልድ አስተምሮሻል ማለት ነው።
ምን ቀረኝና ከዚህ በኋላ መዝናኛ እኮ መሆን ነው። ግን ቆይ ወንድዬ፣ ጉም ውስጥ ስትቆይ ጊዜ ለፈጣሪ የቀረብክ መስሎ ይሄንን ጥያቄ ችላ አልኩ አይደል?
በጭራሽ አልዘነጋሁትም። መንገድ ላይ ነኝ፣ ጀምሬዋለሁ።
ይሁን ይሁን።
መቼም ዛሬ እዚህ እንድንገናኝ የፈለግኩት ረጅም ዘመን አብሮኝ የኖረ እፍረቴን በእናንተ የተነሳ በመገፈፉ እናንተን ለማመስገን ፈልጌ ነው። ጌቾ በጣም አመሰግናለሁ።
አይ ምን አረኩልህና?
ዛሬ ደስ የሚል ጊዜ እንድናሳልፍ ፈልጋለሁ። መሲ ዛሬ አብረሽኝ ነው የምታድሪው። መቼም እንዲያምሩብሽ ብለቅሽ ታሰድብኛለሽ። ምን ነው መስዬ?
እንዳንተ ደፋር እንዲያደርገኝ ነው።
መጣሁ፣ አልጋ ይዤ ልምጣ።
ሰውየው ምንድን ነው የሚያወራው?
ምን አባቱ አውቅለታለሁ።
እኔ መሄዴ ነው። እሺ
ሂጂ።
አንተስ?
እኔማ እሱን ጥዬው የት እሄዳለሁ?
መሲስ
ሄደች።
ማለት ምን ማለት ነው?
አንተ ለሴት ልጅ ክብር የለህም።
እንዴት?
መጣሁ አልጋ ይዤ ትላለህ እንዴ?
እና
እናማ አስደነገጥካት፣ ሄደች።
ማለት ስህተት ሰራው ማለት ነው?
በጣም ነውር ነው፣ እንዲህ አይባል። አልጋ ይዤ ልምጣ
ይቅርታ አልጠይቃት።
እንዳታደርገው።
ታዲያ
ዝም ብለህ እኔ የምልህን ብቻ ታደርጋለህ። ተው ተው፣ አይቻልም። ተው።
You make me feel like a sticky pistol leaning into a statement. You make me feel like Mr. Sunshine himself.
እኔ የምልህን ብቻ ታደርጋለህ እያልኩ አውጥተህ እዚህ ጋር ታስቀምጣለህ።
You make me feel like splendor in the grass while we're rolling. Damn, skipper baby, you make me feel like the Amazon's running between my thighs. You make me feel love, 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 love. You make me feel love, love, love,
መጣሁ።
ምንድን ነው ጌታቸው?
እናትሽ ታመዋል ብለው ደውለውላት ነው።
እና ፍጠኗ ሆስፒታል እንሂድ።
ችግር የለውም፣ እኔ በቃለሁ።
ታዲያ ምንድን ነው ያንተ እንደዚህ መሆን?
አይ ያው ሰው ሲያለቅስ ማየት እንደማልወድ ታውቅ የለ። መጣው ልሸኛት። በዚህ አይነት ሁኔታ መቼም ከውጤት ምንደርስ አይመስለኝም።
ይከብዳል እኮ፣ በጣም እኮ ነው የሚከብደው።
ምነውማ አልተኛሽም እንዴ?
ምን መኝታ አለኝ እኔ? እኔ ምንም መኝታ የለኝም። እኔ እንደው ወይኔ ዘንድሮ እንደው
ምነው ምን ሆንሽ?
ቀን እኮ ከባንክ ተደውሎ ነበር።
ምን አሉ ማዘር?
ቤቱ አንድ ወር ነው የቀረው ብለው ዛሬ ከባንክ ደውለው ነበር። ወይኔ እንደው የጎረቤት መሳቂያ። ወይ ንግዱ አልሆነልህ፣ ወይ ቤታችን ከባንክ ነፃ አልወጣ። ወይኔ ፍርጬ።
ሄሎ።
ሄሎ፣ እንዴት ናቸው? መቼም ያንተን ውለታ አልዘነጋም። በእውነት ነው የምልህ፣ በጣም ባለውለታዬ። እኛ ንግባ፣ አብረን ማደር ፈልገህ እንደ አንተ የኔ ቆንጆ እንዴት እንደጓጓው ገብተን እስክንተኛ እዚህ የተመቸ አልጋ ላይ ነህ ግቢ። ጌቾ ደህና ደራ። ነይ እንጂ የኔ ቆንጆ።
አቤት ጌታዬ።
እቃ ረስቼ ነው።
አሁን ተዘግቷላ።
ጓደኞቼ እዚህ አልጋ ይዘዋል። አንድ አፍታ ይዤ ልውጣ።
No፣ አሁን ተዘግቷል።
ተባበረኝ ወንድሜ፣ ምን አለበት?
በእንጀራችን እየመጣ ነው ጌታዬ። ተዘግቷል፣ ተዘግቷል።
አንድ ጊዜ ይዤ ልውጣ።
I put my hand on her knee, and she says,
መሲ፣ መሲ፣ አንቺ መሲ፣ ወንደሰን፣
"Do you want to see?" I put my hand
ወንደሰን።
ሰውዬ በህግ አምላክ ከአሁን በኋላ ብትረብሽ ፖሊስ ነው የምጠራልህ።
on her breast, and she says, "Do you want a kiss? Gently, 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 Johnny, gently."
ማይሆ ያመጣሁልሽ ሽቶ።
እሺ ልጄ ተባረክ፣ ብሩክ። በጣም ነው የማመሰግነው። ግባ ታዲያ ወንድዬ፣ ያቺ የለመድካትን ፍርፍር ልስራልህ።
አይ ልሂድ፣ ረፍዶብኛል።
በእኔ ሞት፣ በእኔ ሞት።
በእውነት አልኩሽ እኮ። እንደውማ ይሄ ሽቶ ግን አልበዛም?
ወይ ጉድ! አይ ወንድዬ፣ የሰፈሩ ሰው እኮ በዚህ ብቅ ያልኩ እንደሆነ የካፒቴን እናት በዚህ ያለው፣ የካፒቴን እናት በዚህ ያለው ነው እኮ የሚሉት። እንዴ ከሰው ለየት የሚያደርገኝ እኮ በሽታ የመታወቄ ነው። ደሞ ያልነገርኩ ሰርግ ከሆነማ እዚህ ሰፈር ሴቱ ከላይ እስከታች ነው የሚሰለፍ።
ለምን እንድትቀቢያቸው
ዋይ ጉድ! ኧረ ምን ቦጣቸው እንዳቅፋቸው ነው እንጂ
እንዳቅፋቸው
ሞት። እኔ የተቀባሁትን ኮፒ አድርገው ወደ ጥሪያቸው።
ወይ ደህና ዋይ።
አብራችሁ አደራችሁ
እኔ አልጋ ላይ እሱ ሶፋ ላይ።
ማለት
ሲነጋ የተያየነው እንደዛ ነው።
ልትዋሽኝ እንዳይሆን ብቻ።
ራቁታችንን ነበርን።
ተይው ተይው፣ እንደውም አትንገሪኝ።
ቆይ ራስ አስገብተኝ ትበሳጫለህ እንዴ?
ኧረ ለምን አባቴ ይበሳጫሉ? እሺ ሶፋ ላይ መተኛቱ ለምን አስፈለገ?
እንደገባን በፍጥነት ልብሶቹን ማውላለቅ ጀመረ። ደነገጥኩ። በጣም ያስፈራል።
አንቺ ደግሞ የራስሽን አወለቅሽ።
አይ እሱን ያወለቀልኝ።
እንደው ምንም አልተደረደርሽም።
በጣም ደነገጥኩ አልኩ እኮ። በቃ እንደ ሐውልት ደርቄ ቀረው።
እሺ መጨረሻው ንገሪኝ።
ከፓንት በስተቀር እርቃኔን ነበርኩ።
ምን ነው ይሄን ከምሰማ እንደው ጆሮዬ በተደፈነ። ምን ዝም ትያለሽ? የጀመርሽውን ጨርሽልኝ እንጂ።
እንደዚህ የሆንክ ታዲያ
ግዴለሽም ግዴለሽም፣ ንገሪኝ ንገሪኝና እኔም እንዳንቺ ክው ልበል።
ስሜት ተሞልቶ ተጠጋኝ። ተጠንቀቂ፣ አላማችን እንዳይበላሽ ብለኸኛል ነበር። እኔ እኮ ያንተን ቃል መጠበቄ ነበር።
ብዬሻለሁ ብዬሻለሁ። መጨረሻውን ትነግሪኝ ላስቸግርሽ።
ትቶኝ ሶፋ ላይ ተኛ።
ግን ለምን ሶፋ ላይ ተኛ?
እምባሽን ማየት ፈራሁ አለኝ።
አልቅሰሽ ነበር እንዴ?
ችግራችን ከባድ ነው። ከችግራችን መውጫው መንገድ ደግሞ በጣም ከባድ ነው።
ይገባኛል። ግን የኔና ያንቺን ግንኙነት በፍጹም ማወቅ የለበትም። ተጠንቀቂ።
በበፊት ፍቅረኛሽ በደል ደርሶብሽ ነበር እንዴ?
እንዴት ጠየቅከኝ?
ተሳቅሽ አሳቀቅሽኝ እኮ።
ምናልባት መጠጡ ብሶቴን እያወጣብኝ ይሆን?
ይሆናል። ድፍረት ባይሆንብኝ ቤቴ ብጋብዝሽ።
እሺ።
በሰዓቱ ነው የደረስነው። ቻው። ሁሌም ከጎንሽ ነኝ።
ለምንድን ነው ከንፈር የማትስመኝ?
ከታየን እቅዳችን ሁሉ ይበላሻል። የሱ ፍቅረኛ መሆንሽን ደግሞ እንዳትዘነጊ።
ኧረ እባክህ።
ሰው ፊት ሰው ፊት ማለቴ ነው። በይ ግቢ። ዛሬ ደግሞ በጣም አምሮብሻል።
ታዲያ ልመለሳ?
ማድነቅ አይቻልም።
ሰላም።
ወሬን ነው።
አስገባት ገለታ። በለጡ ተዋውቂያት።
መሰረት።
እለፊ።
ቤቱ ያንተ ነው?
አዎ።
እንዴት ነው ለብቻ አይከብድም?
ያው አንቺ እስክትመጪ ፈጣሪን እየለመንኩ ነው።
Network is busy now. Please try later. Sorry, the network is busy now.
የኔ ቆንጆ ቆንጆ፣ የኔ ቆንጆ ቆንጆ፣ ይምጣልሽ ከሞጆ፣ ይምጣልሽ ከሞጆ። እንዴት ነኝ?
አሪፍ ነህ።
አሪፍ ነኝ አይደል? ጌታቸው ማለት በጣም ትልቅ ሰው ነው። በእሱ ድፍረት ባይሆን አላገኝሽም ነበር። እንዴት አባቴ እንደወደድኩሽ። ተጫዋች እንጂ ደበረሽ? በቃ እንግባ ታዲያ እንግባ።
አዎ።
በለጡ የኔ ቆንጆ ቆንጆ፣ የኔ ቆንጆ ቆንጆ ይምጣልሽ። እነሆ የኔም ቤት ይግቡ።
ይቅርታ፣ ውስጤ ተረበሸብኝ።
ለምን እንዴ? ለምን? ባዶ ቤት ለኖረ ቤት እኮ ይሄ ከበቂ በላይ በጣም ተደስቻለሁ። ለምን?
ሶፋ ላይ ልተኛ?
መብትሽ መብትሽ ነው የኔ እናት። ወንዶች ስንከለከል አይደል የሚብስብን? ግድ የለሽም ይቻላል።
ደህና ደር።
ደህና እደሪ የኔ ቆንጆ። እኔ የምልሽ የኔም ቤት ይቻላል። አንቺ እዚያ መተኛት እኔ እዚህ
አይ ችግር የለውም፣ እኔ እዛ ተኛለሁ።
እውነትሽን ነው። እሺ የኔ ቆንጆ፣ የኔ ቆንጆ ቆንጆ፣ የኔ ቆንጆ ቆንጆ፣ የኔ ቆንጆ ቆንጆ።
እንደው ተወኝ እናቴ፣ እንደው ጋሽ እንደው ተወኝ። ማየን መንደር እንደው በእልልታ ቀላል
ይሄ
እንደው አሁን ጨዋታውን ያልኩህ አሁን እስቲ ላቅልጠው አልኩህ።
ሚስጥር አይሆንልሽ።
The night is cool, the night is calm, nothing's missing.
እዚህ እንዴት መጣሽ? አልጋው አልተመቸሽም እንዴ?
ሰክሬያለሁ ለማለት ነው።
Whenever I wake up,
ቤትሽ ድረስ ብሸኝሽ ደስ ይለኝ ነበር።
ለዛሬ እዚህ ጋር በቂ ነው። ባይሆን ቀስ ቀስ እያልክ
The night is cool, the night is calm,
ውይ ምነው ጌችዬ አስደነገጥከኝ እኮ።
እኔም እሱ ሲስምሽ እንዲህ ነበር የደነገጥኩት።
አላማሽን እንዳዘነጊ አላልከኝም እንዴ? ምን ነው ተናደድክ?
ምን ልትነግረኝ ነው በእሁድ ምድር እንዲያጣድፈህ ያመጣኝ?
ላማክርህ ነው።
ስለ መሰረት ጉዳይ።
ከእሷ ውጪ ምን ጉዳይ አለኝ?
ጥሩ ተንፍሰዋ ስማ።
እኔ በጣም ስለተመቸችኝ ጊዜ ሳላጠፋ የትዳር ጥያቄ ልጠይቃት ነው።
አይሆንም።
ለምን?
ነገርኩ፣ በቃ አይሆንም። ይልቅ ተጫወት።
ሁሉንም ነገር አውቄዋለሁ።
ማን ነገረ?
ምኑን?
ሁሉም ነገር አውቄዋለሁ አላልክም?
ሰሞኑን ምን ሆነሃል አንተ ሰውዬ? እኔ መጀመሪያ ተጠናኑ ትለኛለህ ብዬ ነው።
አዎ እኔ ላንተው አስቤ ነው።
ግን ደግሞ ቸኩዬ እንዳላጣት ፈራሁ።
እንዲህ ማሰብህ ትክክል ነው። በፍጹም መቸኮል የለብህም።
Hi፣
Hi፣
ሰላም ነው?
ሰላም ነው። ሰውየው አምርሯል።
አልገባኝም።
ጭራሽ ስለ ወደፊታችሁ ሲያማክረኝ ነበር።
እየቀናህ ነው?
ሚስቴ እኮ ነሽ።
እኔን አጠንክረኸኝ አንተ አቅም አጣህ።
አልቻልኩም፣ አልቻልኩም።
ተከፍተህ ማየት አልፈልግም። ሁሉም ነገር ይቅር። ከእንግዲህ በኋላ አይንህም ማየት አልፈልግም በለው። አምጣው፣ እንደውም እኔ እነግረዋለሁ።
ማዘር ነች። ኡፍ።
ኡፍ፣ ምን ተሻለን?
አዋሪው፣ ምንም ምርጫ የለንም። አዋሪው።
Hello፣
ምነው ችግር አለ?
አይጠቅምም።
ምንድነው አይጠቅምህም ማለት? ለምን ታሳቅቅኛለሽ? አልተመቸውሽም?
የእናቴ ሁኔታ ነው።
ደስታዬን እንዳላገኝ አደረገኝ።
አዎ፣ ቤታችን በዕዳ ተይዟል። ባንኩ ቤታችንን ሊሸጥብን ነው። መክፈል ስላልቻልን እናቴ ሁልጊዜ ታለቅሳለች።
ይሄ ነው ችግሩ።
ተባረክ የኔ ልጅ። ምን ቡናው ቀዝቅዞ እኮ ድራፍት ሆኖልሃል። እስቲ በይ ቅጂው።
ከፈረንሳይ ያመጣሁልሽ ሽቶዎች ናቸው።
በለጡ ሙች። መቼም እኮ የካፒቴን እናት መሆን በውጭ ዕቃ መጨናነቅ እኮ ነው። ሙች ለሀገር ውስጥ ዕቃ ጊዜ ሳይኖርሽ እንዲሁ ታረጃለሽ።
መቼም እኮ አንቺ አርቲስት ነበር መሆን የነበረብሽ።
አይ ቀድሜ በመፈጠሬ ነዋ።
በሉ ተጫወቱ።
Soy un hombre muy honrado que me gusta lo mejor. A mujeres no me falta ni el dinero ni el amor. Jineteando en mi caballo por la sierra yo me voy. Las estrellas y la luna ellas me dicen dónde voy. Ay, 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 mi amor. Ay, mi morena de mi corazón. Me gusta tocar guitarra, me gusta cantar el son. Mariachi me acompaña cuando canto mi canción. Me gusta tomar mis copas, aguardiente es lo mejor. También el tequila blanco con su sal le da sabor. Ay, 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 ay.
ጌችዬ ጌችዬ ጌችዬ፣
ወይ ልጄ በሞትኩት።
ተይኝማ ተይኝ ተይኝ።
የለም አልተውህ። አይ
እኔ መሞት የሚገባኝ ሰው ነኝ።
ተው ተው፣ እኔ አልተውህ።
ተይኝ።
ወይኔ በሞትኩት፣ ወይኔ ልጄ፣ እኔ ልቃጠልል።
በገዛ እጄ ይበለኝ ይበለኝ።
አሁን ገባኝ ልጄ፣
ገባሽ አይደለማ?
አሁን ነው በደንብ የገባ። እኔ ልቃጠልልህ፣ እኔ ልቃጠል። አባት ነው ጉድ የሰራኝ።
ምንድን ነው የምታወሪውማ?
የጌታቸው አባቴ ልጅነቴ ልጅነቴ ልጅነቴ።
እማ ምን እያልሽ ነው? አበድሽ እንዴ?
እሱ ጥሎን ባይሄድ ኖሮ እንደዚህ ጉድ አንሆንም ነበር።
እና አሁን እሱን በምን አስታወስሽው?
አባት ዛሬ ከሞተ ልክ 12 ዓመቱ።
Hello ጌች፣
ምን ቀረሽ?
ምን ሆንክ?
ምን ያልሆንኩት አለ?
በራችሁ ላይ ነኝ።
መጣሁ። እሺ።
ሰክረሃል።
ሰክራ እኔ ያልሰከርኩ ማን ሊሰክር ነው?
ከፓይለት ፍቅረኛሽ ጋር አዲስ አበባ የኔ ናት ማለት ነው የቀረሽ።
ራስህ ገፍተህ አስገብተኝ እንደዚህ ትናገረኛለህ?
ወይኔ ወይኔ፣ የዓመታት ፍቅር ያሳዘነኝ። ወይ
ጌታቸው፣
ጌታቸው፣ እኔን ጌታቸው? ምነው ሳልሞት ይህን ነፈግሽኝ?
ሙሉ ስምህንም እኔ በመሆኔ ነው የጠራሁት። ቆይ ለጸብ ነው የመጣኸው?
አሃ፣ ቆርጤ ልትነግሪኝ ነዋ የመጣሽው። መለያየት በእኛ አልተጀመረ። ቤቱንም ባንኩ ይውረሰው። እኔና እናቴ ጎዳና ወጥተን ላስቲክ ለብሰን እንኖራለን።
የፈለግከውን ተናግረህማ አትሄድም። ና አናግረኝ፣ አናግረኝ።
ልቀቂኝ! ዳነኪ፣ ዓይንሽን ማየት አልፈልግም።
በአንተ ምክንያት መቼም ቤቴ ሞቋል።
አይደል?
መቼ ነው ከፍቅረኛ ጋር የምታስተዋውቀን?
ከፍቅረኛዬ ጋር ተጣላን
ኧረ ለእኛ ተፍ ተፍ ስትል እንዳይሆን
ነው እንጂ።
አስቀይመሃት እንዳይሆን።
አይደለም፣ አቃጥላይ ነው።
አቃጥላኝ።
ታዲያ ይቅርታ ጠይቃታ።
አላደርገውም።
እኔ ላግባባችሁ እችላለሁ።
በፍቅራችን መሃል ሰው ሲገባ ደስ አይለኝም።
ኦ ይሄ ከባድ ነገር ነው የኔ እናት፣ ለእኛም ትምህርት ነው።
Hard. In winter time, the nights are long, the days are short and cold. Shadows grow tall and wide, dark and oh so bold. In winter time, the nights are long. He's scared of his shadow. He's scared of his shadow because it's longer than it was last summer.
አንሳው፣ አንሳው፣ አንሳው! ጌች በእናትህ አንሳው!
His shadow. He's scared of his shadow because it's longer than it was last summer.
ጌች በእናትህ አንሳው!
Shadows grow tall and wide,
አትድረሽብኝ ብለሃል።
አንቄ እገልሻለሁ።
ሴትን ማስገደድ ወንጀል እኮ ነው።
እውነትሽ ነው።
መጣል መጣል፣ ልቀቀኝ! ኧረ ልቀቀኝ!
አልለቅሽም። የመጣው ይምጣ።
ተገዳደላችኋ። ጸብ መስሎህ ነው?
እና ምንድን ነው
ማጅራት መቺዎች እንዴት እንዳንገላቱት እያሳየኝ ነው።
ጌቾ፣ በጣም ይቅርታ ጸብ መስሎኝ እኮ ነው። በፍጹም ወሬ አይመስልም።
እሺ እሺ እሺ። ምን ነው?
ማን ነው እማ?
ከባንክ ነው። እንዳታነሳው። ከባንክ ነው፣ ዝጋው። እንዳታነሳው። ከባንክ ነው፣ ዝጋው። እንዳታነሳው። ምን ነው ዴ? ምን ነው እናቴ? እኔ ጌታቸው፣ ኦህ ጌታቸው።
አቤት እማ። እማ ምን ነው? የት መሄድ ፈልገሽ?
አይ እኔ ስልኩ ሊያሳብደኝ ነው። ቤተ ክርስቲያን ውሰደኝ በቃ። ምን ነው ቢቀርብኝ። ውይ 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 ውይ።
ሄሎ።
አንተ ዝጋው እኮ ነው የምለው።
እማ።
እንዴ ኧረ እባክሽን ዝጊልኝ።
እማዬ።
አንተ የኔ ልጅ ምን አለ ስልኩን ብዘጋው።
እማ ተይ እማ።
ስልኩን
እማ።
ሄሎ ሄሎ
ኧረ እባካችሁ ዝጉልኝ።
እማዬ ይኸውልሽ እማ።
ሄሎ።
በቃ እንግዲህ ወራጅ አለ፣ ወራጅ ወራጅ፣ አንተ ወራጅ አለ።
ምን ሆነው ነው ማዘር? ምን ሆነው ነው?
ምን ያልኩ ትነግራለኝ።
እሺ በቃ ይነሱ ይነሱ። በቃ አንተ ነህ ለዚህ ያበቃሃቸው። ስልክህን ብታነሳ ይሻልሃል። እሺ። Hello፣
Hello፣ በር ላይ ነኝ። የት ነሽ?
መኝታ ክፍል ነኝ።
ስንት ቁጥር?
612።
መሲ ይቅርታ።
ጌቺ፣ ስንት መከራ ያየንበት ገንዘብ ይኸው።
እኔ አላምንም፣ እኔ አላምንም። መሲ በጣም ነው የምወድሽ።
ተመስገን ተመስገን አምላኬ ተመስገን። ምድረ ምቀኛ መንደርተኛ ሁሉ በስተርጅና ጎዳና ላይ ልትወድቅ ነው እያለ ሲያሽሟጥጥ የነበረ ሁሉ
ኧረ እባክሽን፣
እርር ድብን በሉ።
ኧረ እባክሽንማ።
ዛሬ መጨነቅ፣ መሳቅ፣ መደሰት ነው።
አይ ማዘር ደስታቸውን መቆጣጠር አልቻሉም።
እውነቷን ነው። ጎዳና ላይ ከመውደቅ እኮ ነው የተረፈችው።
ከዚህ በኋላ ፍቅራችንን በነፃነት መቀጠል እንችላለን። ወንደሰን ላደረገልን አስተዋጽኦ አመስግነን ፋይሉን ዘግተን ወደ ግምጃ ቤት።
The network is busy now. Please try later.
አይማ እማማ ጥቃት አትወድም።
ጎረቤቶቼ እየተደማመጠ እሺ፣ ለሐሜቱ ሞቅ እንዳደረጋችሁ ደስታውንም ችላ ትበሉታ። አዎ እንደማመጥ እሺ። አዎ እንደሱ ነው። ዛሬ መደሰት ነው፣ መጫወት ነው።
ኧረ
ግቡ ወደ ቤት፣ ግቡ ወደ ቤት፣ ወደ ቤት ግቡ ባካችሁ፣ ግቡ ወደ ቤት።
ይሻላል ይሻላል።
ሀሎ ጌጁ፣
ሄሎ፣
ይቅርታ ከመሸ ደወልኩ።
በሰላም ነው?
የመሲ ስልኳ ዝግ ነው።
ባትሪ አልቆባት ይሆናል።
ድምጿን አሰማኝ።
ምን
ማለቴ ጠዋት ሲነጋ ማለቴ ነው።
ነው?
የባንክ ዕዳዋን መከፈሉና የቤተሰቧን ደስታ አልነገረችኝ።
የእሷ መጥፋት ነው የሚያሳስብህ ወይስ የሰጣት ገንዘብ?
እንዳትጨርሰው፣ በፍጹም እንደዚህ እንዳትለኝ። እኔ ገንዘብ አይደለም የሚያሳስበኝ፣ ፍቅሯ ነው። ፍቅሯን ነው የምፈልገው።
ለማንኛውም መረጋጋት ያስፈልጋል።
የምወዳት ሴት ጠፍታብኝ መረጋጋት ምንድን ነው?
ስልክሽ መዘጋት አልነበረበትም።
ህሊናዬ ታሟል። በእናትህ አትምከረኝ። እደውላለሁ። እሺ።
The network is busy now. Please try later.
ምንድን ነው የሆንከው? አምሽቶ መግባት፣ የምትወደውን ስራ መጥላት ምንድን ነው? እስቲ ተንፍሰው ልጄ።
እኔ በዚህ አይነት ህይወቴን መግፋት አልችልም።
ወንድሜን እኔ ልቃጠልልህ።
ቆይ ባሪያ አድርገኝ ብላኝ መውረድ ይሄን ያህል ያስቀይማል እንዴ?
ለነገሩ ተመስገን ነው። የህዝባችን ብዛት 80 ሚሊዮን ደርሷል። ምን የመሳሰሉ ቆንጆ ቆንጆ ሴቶች አሉልህ።
እና
እናማ በቃ ተዋት።
ልተዋት በቃ።
ደግሞ እሷም ሰው ሆና።
መለያየት እንደ ቃሉ ቀላል ይመስልሃል? ህመሜን የማውቀው እኔ ነኝ።
ወንዴ አንተ ያልገባህ ነገር እኮ
በቃ አትጨርሰው፣ አትጨርሰው ብያለሁ። በቃ በቃ አልኩ እኮ። አዎ
እንዴ ልገለኝ ነው እንዴ?
እንደውም አስታወስከኝ፣ እገላታለሁ።
ምን?
አዎ እገላታለሁ።
ለምን?
ምን ችግር አለ? ያገባሃል?
ስትጨረሱማ ዝም ብዬ አላይም።
እሱን አሳያለሁ።
አንተ ጌታቸው
Hello፣ ምን ነው?
በር ላይ ቆሞልሃል።
ነገርኩሽ፣ አልሰማልሽኝ።
አልመጣም። ከቻልክ በሆነ ዘዴ ከዚህ ጋር ውሰደው።
ሰው አለ እንዴ እዚህ ጋር?
የለውም።
የምጠብቀው ሰው አለ እንዴ?
ወጣኝ።
ቤቲ።
ጥሩ ነው።
አያያትም። ወንዶች ስትባሉ ስታፈቅሩ ጅል ነው የምትሆኑት።
ሴቶች ስታፈቅሩስ ደፋ ቀና ብሎ ያሳደጋችሁን አባታችሁን ክዳችኋል እንዴ? በአንዴ በስም ልጠራ የምትሉት?
አብሬ ማምሸት እችል ይሆን?
ሰው አልፈልግም።
የቡና ቤት ሴት አይደለሁም። አይተኸኛል?
የፈለግሽውን መሆን ትችያለሽ።
አዎ፣ በጣም ነው የተግባባ ነው። ምን ይጨመር? Oh my God! እፍ፣ እንደዚህ አይነት ደረቅ ወንድ አጋጥሞኝ አያውቅም። ግን ደስ ይላል። ታማኝ ነው።
ምን?
ምን?
ማለት ይህን የመሰለ ገላ ንቆ ሂጅልኝ ብቻ ቅጽበት ነው ለሱ።
ቅጽበት?
ማለቴ 95% ወንድ አይቶ አያልፍም ማለቴ ነው። Oh, thank you.
ሄደ።
ወይ መሄድ።
ነገርኩሽ፣ ሰውየው አምርሯል፣ በጣም አምርሯል አልኩሽ እኮ።
በዚህ ሁኔታው ከቀጠለ ግን ከቤተሰቤ ጋር ችግር መፍጠሩ አይቀርም።
ስለዚህ
በቃ ልደውልለት ነው።
ይሻላል።
Hello ወንደሰን፣ መሰረት ነኝ። ክፍለ ሀገር ለቅሶ ሄጄ ነው። አዲስ አበባ ነገ ስለምገባ እደውልልሃለሁ።
ኦ ይቅርታ ይቅርታ።
በቃ እናንተ ተጫወቱ፣ እኔ ልሂድ።
እንዴ እኔስ?
ምን አስቸኮለ? ተጫወት።
ለነገሩ እውነትን ነው። ምን አስቸኩለኝ? የት እሄዳለሁ? ምን መሄጃ አለኝ? ምን ነው ወገብክን ያመሃል እንዴ?
ምን ነው ጠየቀኝ?
አይ እንዲህ ስትነካካው ጊዜ።
የኔ አይደል?
አሃ ለካ ያንተ ነው።
እኔ ከዚህ በኋላ ላጣሽ አልፈልግም።
እመነኝ፣
እሺ አግቢኛ።
እንዴ?
ምን ነው ችግር አለ?
አይ ችግር የለም። የመሲ መልስ ናፍቆኝ ነው።
እኔም መልስሽን እየጠበቅኩ ነው።
የሁለታችሁም ሀሳብ ከሆነ እሺ።
እሺ ትበልሽ። እሺ እሺ እሺ
ተጋቡ። ኧረ ተጋቡ።
እሺ፣ እንጋባለን እንጋባለን። እኔ ነኝ የማስተናግዳችሁ።
ስሚ፣ መውጫሽን ማዘጋጀት አለብሽ።
ከወህኒ ቤት
ህጋዊ ፍቺ ጠይቀሽ ንብረት ተካፍለሽ ትለያያላችሁ። እዛ ደጅሽ አይደርስም።
ይሄን ደስታ መቼም የኔ ማር ጠጪ፣ ጠጣ ጌቾ ጠጣ።
ምንድን ነው እነ መስቂያው ነው እንዴት የለበስከው ልብስህን?
እንዴት?
ኧረ ተወጣጥረሃል፣ ተንፈስ በል ትንሽ ለቀቅ። አዎ ለቀቅ አድርገው። አዎ እንደ ጋሽ የሰርግ እኮ አላፈናፍን ብሎ።
ኧረ ጋሼ ሰርግ ዕለት ነፍስሽን አታውቂም። ስትውረገረጊ።
ውሰደው
እሺ።
የኔ ቆንጆ፣ በሰላም ግባ ብለሽ።
እስክትመለስ ድረስ ትናፍቀኛለህ። Bye።
እንዴት አመሸ ካፕቴን? ካፕቴን፣ አቤት አቤት ሰርግ! በእውነት በእውነት ዓለም አለፈች።
ጥሩ ነበር።
በጣም እንጂ በጣም እንዴ! እንደው ትንሽ እቺ የወጪዋን ነገር ነው እንጂ የፈራሁልህ። ሰርጉስ ሰርግ ነበር።
ያው እንግዲህ ሰርግ አይደል?
ሰርግና ሞት አንድ ቀን ነው። ምን አባቱ ልስና ያው አትታዘበኝና እውነቴን ነው የምልህ። አንዷን ጠርሙስ ውስኪ ለብቻዬ ነው ምጥጥ ያደረኳት። ከአሁን በኋላ እፍረት የምትባል ነገር አጠገብ እንደማትደርስ እርግጠኛ ነኝ።
Hello፣
ሄዷል።
ሰፈራችሁ ነኝ ያለሁት።
አንተ እግሩ እስኪወጣልህ ቸኩለሃል ማለት ነው።
ሚስቴን አሳልፌ ሰጥቼ ምን መኝታ አለ?
መጣሁ።
እሺ እሺ።
ገለታ ና በሩን ክፈትልኝ።
አቤት። እሺ እሺ እትዬ።
ገለታ ና አንዴ።
አቤት።
ከሱፐር ማርኬት fruit ግዛና ለበለጡ ስጣ።
እሺ እትዬ እሺ።
ክቡራን ደንበኞቻችን፣ በተፈጠረው የአየር ለውጥ ምክንያት ዛሬ የሚደረገው በረራ በሙሉ ለደንበኞቻችን ደህንነት ሲባል ተቋርጧል። ለዚህም የአየር መንገዱን ይቅርታ ይጠይቃል።
መቼም እድለኛ ነህ።
ለምኑ?
አዲስ ሙሽራ ነህ ብሎ አየሩ ማገዛ።
ናፍቆቴ እንድወጣ።
ኋላስ ታዲያ ነገርኩህ፣ ትዳር በጋለበት ነው። ወዲያው ልጅ ዱብ አድርግና ቤት እንዲሞቅ።
ገና ፍቅሬን ሳልጨርስ።
የፍቅር የትግል ውጤቱ ልጅ አይደለም እንዴ?
እርስዎ በጊዜ ነው የወለዱት?
አጣደፍኩት እንጂ በላይ በላዩ በላይ በላዩ በላይ በላዩ የስምንት ልጆች አባት እኮ ነኝ።
እድለኛ ኖት መቼም።
አይዞህ አንተም በጊዜ ከጀመርክ ትደርስበታለህ ካፕቴን።
ልጅ መውለዱን ነው።
በእኛ ጊዜ እንደው ለቀም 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 ነበር የሚያደርገው ሴቶቹ ማህፀናቸው።
ዘንድሮስ?
እውነቴን ነው የምልህ፣ አትታዘበኝና የሚበሉት ነገር ይሁን የሚውጡት መድኃኒት ይሁን አላውቅም፣ እንቁላላቸው ሳስቷል። ሙት ሙት እጣ በለው እኮ ሎተሪ በለው፣ ወይ ይይዛሉ ወይ አይይዙም።
ደህና አምሹ፣ ደህና አምሹ።
ዋ
አየሩ ትንሽ ጥሩ አይደለም።
ይበርዳል። እሺ ጋሽ ደህና ደሩ።
መሲ።
ለሳምንት ምትናፍቀኝ አይመስለኝ።
ሰባብረሽ ጥለሽ እንዴት ናፍቅሻለሁ።
ቆይ የሚጠጣ ይዤ ልምጣ። መጣሁ። እሺ፣ አልቆይም። እንዴ! ወይኔ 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 ጉዴ!
ምንድን ነው?
ወይኔ ምንድን ነው? ወይኔ ጉዴ! እኔ ነኝ የገደልኩት።
ቤት ገባ።
ወይኔ ጉዴ!
እንዴትስ ሊመለስ ቻለ?
ይህ ታይቶ ሲሆን አለ። ወይኔ ጉዴ!
እንዴ የቤቱ በር ቁልፍ አልነበረም እንዴ?
የራሱ ቁልፍ አለው፣ የራሱ ቁልፍ አለው። ወይኔ ጉዴ!
ትልቅ ጥፋት፣ ትልቅ ጥፋት፣ ትልቅ ጥፋት።
ወይኔ ጉዴ!
አሁን አንቺ ተረጋጊ፣ ተረጋጊ። ትሰሚያለሽ? ደብቀሽ እንዳመጣሽኝ አትዘንጊ። ይኸውልሽ አንድ ሰው ከሰማ ሁለታችንም ችግር ውስጥ ነው የምንገባው። አሁን እንደዚህ እናድርግ። ይኸውልሽ ስሚኝ።
ገለታ!
ጋሽዬ፣ ኧረ ምን ሆኑ? ኧረ ገለታ ጋሽዬ፣ ጋሽዬ፣
ወይኔ ጉዴ!
ጋሼ ምንድን ነው? ጋሼ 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 ምንድን ነው?
ማማ ግደንኩለት።
ልጄ የት አለ? ምንድን ነው የሆነው? ልጄ ምንድን ነው የነካው?
እማዬ እዚህ ነው፣ እዚህ ነው።
እሺ ምን አዲስ ነገር አለ?
Recovery እንደገባ ነው።
ዶክተሮቹ ያሉት ነገር የለም?
ዝምታቸው እኮ ነው ያስጨነቀኝ።
እፎይ በሉ ያልተባልን ሰዎች
ይህ አንተ ጋር ይቆይ።
ምንድን ነው?
ወርቆችና ብሮች ናቸው።
ምን ላድርገው እኔ?
ለሚመጣው ነገር ሁሉ መዘጋጀት ይኖርብናል። መቀደም የለብንም። ለመሰወር አቅም ይሆነናል። ስልኬን ጠብቅ። ችግር ካለ ለማምለጥ ተዘጋጅ።
ይሻላል።
ካፕቴን በሚወድቅበት ጊዜ ከፍተኛ ጉዳት የጀርባ አጥንቱ ላይ እንደደረሰበትና የተለያዩ የነርቭ ክፍሎቹ ላይ አደጋ እንደደረሰበት የሕክምና ክፍላችን አሳውቆናል።
ውይ
ለተወሰነ ጊዜ መቆምም መናገርም አይችልም።
ወይ ልጄ፣ ወይ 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 ለእኔ አድርገው።
ያዢ ንብረትሽን።
ምን ነው?
ኧረ ሰላም እንደመሆን ምን ደስ የሚል ነገር አለ?
አልገባኝም።
የሆንኩትን እኔ ነኝ የማውቀው። ያልሽው ውሰጂ፣ እኔ አልፈልግም።
አሁን እሱን ተወው። ከሽሽት ድነናል።
ምን ተገኘ?
በደረሰበት አደጋ ምክንያት መቆምም ሆነ መናገር አይችልም።
እውነትሽን ነው?
ደህና ዋሉ ማማ።
ተመስገን ደህና ነው።
መሰረትስ?
ደህና ነኝ።
Very good። ደህና ነው አይደል ካፕቴን?
በጣም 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 ለውጥ አለው።
ለውጥ አለው። ካፕቴን ከኢትዮጵያ ውጪ ወጥቶ ቢታከም እንደሚድን አረጋግጠናል።
ቤቴንም ወርቄንም ሁሉንም ነገር ሸጬ ልጄ ብቻ ቆሞ እንዲሄድልኝና እንዲናገርልኝ ነው የምፈልገው። እንደው ምን ይሆን ለዚህ ሁሉ ምክንያት ያበቃህ ልጄ? የኔ ጀግና። አይ ቀን ያውቁ እንደው ለዚህ ያበቃህን በምን አንደበት ትተነፈሰው ልጄ?
እማማ እባክዎን ይተው። ተጨማሪ ሐዘን ላይ ጥሉታል።
ለእኔም ልጄ እኮ ነው ቢጨንቀኝ ነው።
ለእኔስ ባለቤት አይደለም? ለምን ውስጤን ይጎዱብኛል?
እሺ እንዳልሽ።
ወደ ውስጥ አይገቡም እማማ?
ወንድዬም ንፋሱን ይወደዋል። እዚሁ እንሆን።
የሚጠጣ ምን ላምጣሉት?
ወንድዬ ምንድን ነው አባቴ? የምን ጽሁፍ ነው? አሃ ወረቀትና እስክሪብቶ ነው። ገለታ
አቤት እማዬ።
እባክህ ቶሎ ና።
ሽ ሽ
ሂድና ወረቀትና እስክሪብቶ በአስቸኳይ ይዘህልኝ ና።
ሽ ሽ።
ጎሽ የኔ ልጅ መጣ። ጎሽ የኔ ልጅ። ወንድዬ እስቲ እንካ ያዝ እንካ።
እንዴ ምንድን ነው?
መጣሽ ልጄ? እሺ ውይ ምን ነው ሐሳቡን ሳይጨርስ።
ያሱ። የባለቤቴን አመል የማውቀው እኔ ነኝ። ቆይ ለምን እንዲበሳጭና እንዲጎዳ ያደርጉታል?
እሺ አትቆጭ። ሁለተኛ አልደግመውም።
ቆይ እኔስ አልጓጓም? ሐኪሞቹ ተጠንቀቂለት ስላሉኝ እኮ ነው። አየኸኝ?
ከጀርባሽ ነኝ።
ወደ ተከበረው ቦታ
አሁንማ ለምጄው።
እንደናፈከኝ ታውቃለህ።
እኔስ ብትናፍቂኝ አይደል እንደ በግ እዚህ ውስጥ የገባሁት።
ምን አባቱ አንተን አይደለም
ምን አባቴ ሲሰደብ
እንደማትወድ አውቃለሁ።
የፈጣሪ ያለ እንዴ ጆሮዬን አደነቆረኝ እኮ።
ምን ነው? ጨምላቃ ቢጤ ነው። እሱን ነው የምሰድበው።
የወንዶች አመል የምፈልገውን በግ ያለ ገመድ ጭኜዋለሁ አትዩ። ሰውየው ሊገባ ፈልጓል። ምንድን ነው? ምን አይነት መኪና ነው?
አይሱዙ ነው።
አሟሟቴን አሳምርልኝ አለች እማዬ።
ወጠጤ።
በይ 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 ዳር ያዥና አሳልፊ።
ምን ያመጣል?
ኦ ያመጣል። እኔ ያለሁበትን አዘንጊ። አቁሚና አሳልፊው።
እንካ።
ልልበሰው ብለሽ ነው? ለነገሩ ብለብሰውም የጓደኛዬ ነው።
ጌቼ ሙት፣ ዛሬማ በቀላሉ አናላቀቃት። በጣም ናፍቀኛል።
የኔ ባይብስ ብለሽ ነው? እንደ ጥሬ ስጋ መቼም የምጠግብሽ አይመስለኝም።
የጋሽዬ ነገር አንጀት ነው የሚቆርጥ።
ነይ አንቺ፣ አንተም ና። ስማ አንተ፣ ሊጠይቁ የሚመጡ ጓደኛም ሆነ ዘመዶች እዛው ከበር መልሳቸው።
ምን ልበላቸው?
ባለቤቱ ለመዝናናት ከከተማ ይዛ ወጥታለች በላቸው።
እሺ
ተጠንቀቅ። አንድም ሰው ችን ግቢ መርገጥ የለበትም። ከወንደሰን ጋር በጭራሽ መገናኘት የለባቸውም።
አሉኝ፣ አደርገዋለሁ።
አንቺ ደግሞ የሚበላና የሚጠጣውን ነገር ሰዓቱን ጠብቀሽ አዘጋጅለት።
እሺ።
ከዛሬ በኋላ አንዳችሁ ከትዕዛዜ ውልፍት ብትሉ መሸከም አልችልም። ጨርሻለሁ።
እኔ ምልሽ እዚህ መብራት ብታስገቢልኝስ?
መኖሪያዬ ሆኗል ብለህ ነው?
አሁንማ ታክሲ ላይም ለምዶብኝ ከኋላ ሳልገባ ቀራለሁ። ምነው ቆምሽ? ተበላሸ እንዴ?
ሱፐር ማርኬት ቆሜ ነው። የምንጠጣው ነገር ልግዛ።
ሎኔ ያስፈልገናል።
አያት፣ በሩን አልዘጋችሁም።
ቁልፉም ላዩ ላይ ነው።
ጌች፣ የሚበላ ነገር ትፈልጋለህ እንዴ? ምን ልግዛልህ?
ና ቶሎ እንዳትመለስ እንያት። እርቃለች እርቃለች። ና ና፣ ፍጠን ፍጠን።
ጌቼ ለዛሬው እስኪሆንልን ወይን
ኧረ እባክሽ ቀስ ብለሽ ንጂ፣ ልቤ ሊፈነዳ ነው።
መኪናው እኮ ቆሟል። ገና ከሱፐር ማርኬት አልወጣውም።
በይ ቀልድሽን አቁሚ፣ ቀስ እያልሽ ንጂ እንጂ።
ምንድን ነው የምታወራው? ወይኔ ጌች ተሰርቀሃል።
ምን ተሰርቀሃል? አለቀልህ በይኛ።
እሺ ታዲያ ለፖሊስ ልናገር?
እጅ ከፍንጅ አስይዥኛ።
እዚህ ጋር ቁም፣ እዚህ ጋር ቁም። በቃ
አሁን መኪናው ቆሟል።
የት?
እኔ አሁን የምጠየቅ ሰው ነኝ።
አሁን ጊዜ የለንም። በፍጥነት መታረድ አለበት።
ወንደሰን የላካቸው
ምን?
መታረድ አለበት እያሉ ነው።
እኔን ጌችዬ፣ እኔን
ኧረ ኧረ ዘቀዘቁኝ።
የፈለጉትን እከፍላለሁ፣ አገናኘኝ።
የተሰረኩት እኔ ነኝ አንቺ።
ምን ተሻለ ጌችዬ?
ና ና ና ና ና። የሞተ ሰው ፖሊስ ተበላ ተበላ፣ ሩጥ ሩጥ።
መኪናሽን የወሰዱትን ሰዎች አይቻቸዋለሁ።
የፈለግከውን እከፍላለሁ።
ከከፈልሽኝማ እሺ።
የኔ ነው የኔ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ጌችዬ። አይዞህ የኔ ጌታ። ይቅርታ የኔ ቆንጆ።
ለሰራሁት ስራ ዋጋዬ በትክክል እየተከፈለኝ ነው።
ዋናው ሰላም መሆን ነው።
እርግጠኛ ነሽ ሰላም መሆኔን?
አሁን እራት ልጋብዝህ።
በምን appetite እበላለሁ? አንተ ላይ ችግር እንዲደርስብህ ታስቦ የተደረገ ምንም ነገር የለም። በገንዘብህ ከችግራችን ለማምለጥ ነበር ያሰብነው፣ ግን ያላሰብነው ነገር ተፈጠረ።
ይሄ ሁሉ ነገር ይፈጠራል ብለን አላሰብንም ነበር።
አሁን ለይቅርታ አይደለም የተሰባሰብነው።
ለሁላችንም ጥቅም ሲባል መቻቻሉ ያዋጣናል።
በዓይንህ ቅሬታና ጥላቻን ለሌላ ሰው ባታሳይ ጥሩ ነው።
ሁሉም ነገር ተስተካክሎ እስክንለያይ ድረስ ለተመልካች ባለትዳር መምሰላችን ያዋጣናል። ስለ ሁለታችን መጨረሻ ምን ታስባለህ?
የእኛ ነገር መጨረሻ አለው ብለሽ ነው?
በሁለት አጣብቂኝ መሀል ነው ያለነው።
እስከ ዛሬ ብዙ ነገር ተቋቁመን አልፈናል። አሁንም ወደፊትም ምንም ነገር ቢገጥመን ተቋቁመን እናልፈዋለን።
ድኖ አንደበቱ ተፈቶ ሲመለስ ሁለታችን ላይ ቂም የቋጠረ አንጀቱ የሚያሳርፍብን የበቀል በትር ይታየኛል።
ግዴለሽም፣ ግዴለሽም። እሱ ድኖ እኛ ላይ የሚያደርስብን እስከ ዛሬ ከደረሰብን አይበልጥም።
አይመስለኝም። በጣም ፈርቻለሁ።
አይዞሽ።
We work so hard. In winter time, the nights are long.
ወንደሰን! ወይኔ ጉዴ! ምነው ወንደሰን የገባንበትን ሳንወጣ ጭራሽ።
እንዲሁ አንተንም አስጨንቋል።
የዚህ ቤት ነገር
አቤት እንዲያው መድኃኒዓለም ምንድን ነው ያመጣብን? እንዲያው ያንን የመሰለ ደስታ አንስቶ በአንደዚህ ወደ ሐዘን።
ሯ ሯ
እኔ አባት እንደው ጥፍጥፍ ኩርትም ልበል።
የጋሼ ነገር አንጀቴን እየበላኝ ነው። አንቺ
እኔ ስም ይበትከኝ እሱ አይደል እንዲያው እንዲህ ጥፍ ብለው ቁጭ ሲሉ እዚህ ቤት እንዲያው የሆነ ነገር ይሸተኛል።
ሯ ሯ ምን ለማለት ፈልገሽ ነው? ሰሞኑን ውሃ አልዞረብህም ለማለት ነው?
ይህ ደግሞ እንዲሁ ባላገር ነገር አይገባም።
ሄይ
እንግዲህ ምን ላድርግ? እኔ ያልኩት ከዚህ ቤት አንድ ትልቅ ችግር አለ። እንዲያው ውሉን መሰረቱን መጨበጥ ነው ያቃተኝ።
ችግሩማ ቆየ እኮ፣ ምክንያቱ ነው የተሰወረው።
ደግሞ ምንድን ነው የምትዶልቱት?
አይ እራት ላምጣልህ ብዬ እያነጋገርኩት ነው።
ድሮም ሰራተኛና ዘበኛ ሆዳችሁ ነው አላማችሁ።
ማን ነው?
አየሁ አይደል? ምን ትጠይቀኛል?
እሱማ አየሁት። እንዴት ሊሆን ቻለ?
ራሱ ነው፣ ራሱ ነው፣ ራሱ ነው፣ ራሱ ነው።
የፈጣሪ ያለ አይመስለኝም፣ አይመስለኝም። ያበድን ነው መሰለኝ።
ድሮም አይኑ ለበቀል ወደኋላ እንደማይል አይቼበታለሁ። ግን እንዴት ሊሆን ቻለ?
እኔ ምን አውቃለሁ? ምን ይሻላል በዚህ በሌሊት ወይ እንጩህ እንዴ?
ተነስ፣ ወጥተን ማረጋገጥ አለብን።
የት ገባ?
የሆነ ነገር ሊያደርግ አስቧል።
እንዴት ሊሆን ቻለ? ሐኪሞች መቆም አይችልም ብለዋል አላልሽኝም እንዴ?
በጌታ አሊያም በሰይጣን ታምራት ቆሟል።
እኔ ማበዴ ነው። እኔ ማበዴ ነው። ምን አለ የሆነ ነገር በመጣና ሲጥ ባደረገኝ።
የሆነ ሀሳብ መጣልኝ።
ምን?
ዊልቸሩን ከደጅ አስገብቶ መቆለፍ።
ከዛ ቀልዱን ያቆማል። ማንም በማንም አይቀልድም።
ውይ ጌችዬ፣ ምን ሆንክ? ምን ሆነሃል?
መጣሁ እንዴ? ምንድነው እንደዚህ የምታጣድፊ?
ወንደሰን ገላውን መታጠብ አለበት።
ይታጠባ እና
እንድናጥበው ነዋ።
ማንና ማን?
እኔ እናንተ መቼም እኛ እያለን ሰራተኛ አያጥበውም።
ወይ ጣጣ!
በለጡ በለጡ፣ እንዴ የት ሄደች? ውይ ምነው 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 የልጄን ልብስ በለጡ፣ አንቺ በለጡ፣ በይ አሁን የልጄን ልብስ በደንብ ጠቢለት። ዴ ጎሽ በልዬ ቆንጆ አድርገሽ። መሲ መሲ፣
ጨርሻለሁ።
ውይ ጨረሽ እንዴ?
ማዘር መጡ እንዴ?
አሁን ነው የመጣሁት። ውይ ወይ ልጄ ወይ ልጄ ወይ ልጄ! ምን ጉድ ነው ያየሁት አንቺ መሲ።
ይኸውልዎት ማዘር፣ እኔም እንዲሁ ስጨነቅ ነው የማድረው።
ስብሐት ለአብ ወልደ መንፈስ ቅዱስ።
ምን አይነት ግራ የገባ ነገር ነው።
ምን አልክ?
ምን አልኩ?
ብቻህን ታወራለህ እንዴ?
አወራሁ እንዴ?
እየሰማሁ። ምን ሆነሃል?
አሟሟቴን አሳምርልኝ ትላለች እናቴ። ምን ማለቷ እንደሆነ የገባኝ አሁን።
እንግዲህ አንዴ ገብተንበታል። ምን ማድረግ ይቻላል? መጣውን መቀበል ነው እንጂ።
እኔ እኮ ግራ የገባኝ ነገር ለዚህ የበቃሁት ብሎ ለእናቱ ለመጻፍ እንዴት እጁ ሊታዘዝለት ቻለ?
እኔ ራሴ ሁል ጊዜ አይኑን ሳየው ማነብበት ነገር በጣም ያስፈራኛል።
በቀደምም ካልጋ ላይ ወርዶ አገኘ ነው። የሆነ የሆነ ሐኪሞቹ የማያውቁት እሱ ብቻ የሚያውቀው የተደበቀ ሚስጥር ያለ ይመስለኛል።
ማረጋገጥ አለብን። ተነስ፣ መቆም ትችላለህ። ተነስ። ምን ያልፈሰፍስሃል? ተነስ፣ መቆም ትችላለህ። እየቀለድክብን ነው። ተነስ፣ መቆም ትችላለህ።
ምን ላድርግ ወንደሰን፣ አትፍረድብኝ። እናቴ በስተርጅና ጎዳና እንዳትወድቅ ብዬ ነው። ታውቀኛለህ፣ እንዲህ አይነት ሰው እንዳልነበርኩ፣ ምን አይነት ጠንካራ ሰራተኛ እንደነበርኩ ታውቀኛለህ። ግን ይሄ ነገር ተከሰተ። አንተም ለመከራ እኛም ፋታ ለማይሰጥ ጭንቀት ተዳረግን። አማራጭ አልነበረኝም። እመነኝ፣ እንዲህ ሆነህ ሳይ ውስጤ በጣም አዝኗል። በሰራሁት ስህተት መፈጠሬን ጠልቻለሁ። አትፍረድብኝ፣ ለእናቴ ብዬ ነው። በድያለሁ፣ በድለንሃል።
ወንደሰን፣ በእውነት አንተ በጣም ጥሩ ሰው ነህ። ጥፋቴ የከፋ ቢሆን ይቅር በለኝ። ለፍቅር ብዬ ነው። ጌታቸውን ከመውደድ ልቤ ሊገታ አልቻለም። ገንዘቡን ከወሰድንብህ በኋላ ለመሸሽ አስበን ነበር፣ ግን አንተ እገላታለሁ ብለህ አመረርክ። እኛም ላለመሞት ሰርጉን ተቀብለን ተጋባን። ምን እናድርግ? አትፍረድብን። ጌታቸውን በጣም እወደዋለሁ። ይህን ሁሉ ነገር ያደረግነው ፍቅራችንን ላለማጣትና የእናቱን ሕይወት ከአደጋ ለመታደግ ብለን ነው። ግን አንተ በጣም ጥሩ ሰው ነህ። እኛ ያደረግንብህ ነገር ክፉ ቢሆን ያንተ ጥሩነት ግን ሁልጊዜ እንድንሸማቀቅ አድርጎናል።
ውይ እሰይ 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 እሰይ! ይችን ቀን ነበር መጠበቃት። ተመስገን ተመስገን የአብርሃሙ ስላሴ። እንዲህ ነው ጓደኝነት፣ እንዲህ ነው። ነይ እስቲ የኔ ቆንጆ ነይ እስቲ።
እንዲህ ነው ሚስቴው፣ እንዲህ ነው፣ እንዲህ ነው።
እኔ ግን እንደው ታዝቤያለሁ። ይሄን የመሰለ ቦታ እስከ ዛሬ ድረስ ሳታመጣኝ።
ሩናዬ እኔም እኮ ዛሬ ማየቴ ነው። መድኃኒዓለም እውነት እናዬ ሙች።
ኧረ
አዎ የት አይቼው
የምለው ገለታ፣ ይህ ሁሉ ሰው አንተዬ ሩጫው እንዲህ ድፍት ሊል የደረሰው ሀገር ለመውጣት ነው?
ሀገሩ አስጠልቶት ይሆን?
አዎ ቢሆን ነው እንጂ።
እናዬ ከዛም እኮ ለመመለስ እንዲሁ ነው ጠድፊያው።
ኧረ አቤት አቤት፣ እንዲያው ተንከራተቱ ብሎ የፈጠረው ና ከውጭ ሀገር የመጣሽ መስሎ ነው እንደኔው ልትቀበል ነው የመጣው።
እውነት
ኧረ ኧረ ጋሽዬ ጋሽዬ ገለታ ኧረ
እናቴ ምን ልትለኝ ነበር?
እናቴ አንተ ምን ልትለኝ ነበር?
አንተ ምን ልትለኝ ነበር?
እናቴ አትፍረድብኝ፣ ለእናቴ ብዬ ነው በድያለሁ።
ወይኔ ጉዴ!
በእውነት አንተ በጣም ጥሩ ሰው ነህ። ጥፋቴ የከፋ ቢሆን ይቅር በለኝ።